ቀጥለናል። ክቡራን ተመልካቾቻችን፣ በተለያዩ የመገናኛ ብዙኃን አውታሮች የተለያዩ ርዕሰ ጉዳዮች በተለያየ መጠን ይነሳሉ። ከነዚህ መካከል የማህበራዊ ትስስር ገጹ ይገኛል። በእነዚህ የማህበራዊ ትስስር ገጾች ላይ ደግሞ የተለያዩ መረጃዎች ሲዘዋወሩ ነበረ። እንግዲህ በሀገር ውስጥም በዓለም አቀፍም ብዙ ትኩረት ያገኙ ጉዳዮች አሉ። እነዚህ ጉዳዮች ብዙ ሽፋን የተሰጣቸው ነበር ማለት እንችላለን።
አዎ፣ እስቲ በዚህ ሳምንት በዓለም አቀፍ መገናኛ ብዙኃን እንዲሁም በማህበራዊ ሚዲያዎች ላይ በዋናነት በምን ዙሪያ ላይ ተነሱ የሚለውን ባልደረባችን ሰይድ አለሙ ሊያስቃኘን እዚህ ስቱዲዮ ተገኝቷል። እንደምን አድረሃል?
እንደምን አደራችሁ። ጤና ይስጥልን።
ደህና። ምን አዲስ ነገር አለ?
እሺ፣ እንግዲህ ያው የሀሰተኛ መረጃ ስርጭት የቀዳሚ ጉዳይ አጀንዳ ነው። ሰሞኑን እንግዲህ በአንዳንድ የከፍተኛ ትምህርት ተቋማት ጭምር በ high school በ elementary ዎች ጭምር ሁሉም በትምህርት ቤቶች በሚባል ደረጃ ባሉበት ትምህርት ይደግማሉ የሚል የሀሰተኛ መረጃዎች ሲሰራጩ ነበርና እሱን ተከትሎ የትምህርት ሚኒስቴር፣ አዲስ አበባ ትምህርት ቢሮ ያወጡት መግለጫ አለ። እንግዲህ በዋናነት መረጃው እንግዲህ በሀሰተኛ መረጃ ላይ የተመሰረተ ነገር ግን ማህበረሰቡን ሊያወናብድ የሚችል እንደሆነ ደርሼበታለሁ። ስለዚህ እንዲህ አይነት ውሳኔ የተላለፈ ከፌዴራልም ሆነ ከአዲስ አበባ ትምህርት ቢሮም በኩል የተሰማም የተላለፈ መልእክት እንደሌለ ይፋ ተደርጓል። ይህን እንግዲህ በተለይ ከጊዜያት ወዲህ በተለይ ማለት ነው ማህበረሰቡን ማዘናጋት ውስጥ ወይም ላላስፈላጊ ነገር ውስጥ የሚከቱ የሀሰተኛ የመረጃ ስርጭት መኖራቸውን እየተስተዋለ ከመሆኑ ጋር ተያይዞ አስፈላጊ ጥንቃቄ ሊደረግ ይገባል የሚል ነው። እንደውም እኛ እንደ ተቋም ራሱ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የተሰራ በሚመስል መልኩ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በአማራ ክልል እየተካሄደ ያለውን የሕግ ማስከበር ስርዓት ራሱ በአግባቡ እየሄደ ነው በሚል ኢቢሲ እንደሰራው ተደርጎ የቀረበው ተገቢነት የሌለው መረጃም ጭምር መሰራጨቱ የሚታወስ ነው። እንዲህ አይነት ነገሮች ህዝብን ከህዝብ ወይም መንግስትን ከህዝብ ለመነጠል የሚደረጉ ጥረቶች ከመሆኑ ጋር ተያይዞ የውስጥ ሰላምን በማረጋገጥ ረገድ እንዲህ አይነት ነገሮች አሉታዊ ጎን ከመፍጠራቸው ጋር ተያይዞ ማህበረሰቡ የሚለቀቁለትን መረጃ ከየት ነው የማገኛቸው፣ ታማኝነታቸውስ ምን ይመስላል፣ የሚያሰራጩት እነማን ናቸው የሚሉትን ጉዳዮች ልብ ሊባል የሚገባል የሚል ሀሳቦች ተንጸባርቀዋል እና እንዲህ አይነት የሚሰራጩ መረጃዎች አስፈላጊነታቸውና ትክክለኝነታቸውን ከወዲሁ ማረጋገጥ ይገባል የሚለውን ነገር ልብ ሊባል እንደሚገባ የትምህርት ሚኒስቴርም ሆነ የአዲስ አበባ ትምህርት ቢሮም እንዲህ አይነት ነገሮች ከትክክለኛ የፌስቡክ ገጾ ወይም በመገናኛ ብዙኃን መረጃዎችን ብቻ መከታተል እንደሚገባ ከወዲሁ ተጠቁሟል። ይሄ የሆነው እንግዲህ ሀሰተኛ የሎጎ የትምህርት ሚኒስቴርን የአርማ በመጠቀም የተሰራጩ በመሆናቸው ጭምር ነውና
ደግሞ የስርጭት ፍጥነቱ እጅግ በጣም ፈጣን ከፍተኛ በሆነ ሁኔታ ነው ሲዛመት የነበረው፣ ሰዎች ሲቀባበሉት የነበረው። ምንድን ነው ከዚህ የምንማረው? እንዴት ነው መረጃዎችን ሳናጣራ የመጋራት ነገሩን አስፈላጊ እንዳልሆነ ነው። ብዙ ሰዎች share አድርገውታል፣ ብዙ ሰዎች ጋር ደርሷል ይሄ መረጃ።
እውነት ነው። እንደውም ተማሪዎች ራሱ ይህን በማየት የፈተና ተቀማጭ ለምሳሌ ሚኒስትሪ የሚፈተኑ ወደ ዩኒቨርሲቲ መግቢያ ፈተና ላይ የሚቀመጡ ተማሪዎች የመዘናጋት ነገር ታይቷል። ይሄ እንግዲህ የሚፈጥረው ነገር ውጤታማነት ላይም ራሱ አሉታዊ ተጽዕኖ ስላለው እንዲህ አይነት ነገሮች ጥንቃቄ ሊደረግባቸዋል ይገባል የሚለው ሀሳብ ሊወሰድ ይገባል የብዙዎች ሀሳብ ነው። እንግዲህ ወደ ሁለተኛው መረጃ ስናልፍ ወደ ቆቦ ከተማ ነው የሚወስደን። ቆቦ ከተማ እንግዲህ አማራ ክልል የመጨረሻዋ የድንበር ከተማ ነች። ድንበር ተሻግሮ ወይም የአማራ ክልልን አልፎ የምናገኘው የሆነው አለማጣ ወይም ዋጃ ጥሙጋ የሚባሉ አካባቢዎች ነው። እዛ አካባቢ የህወሓት የሚሊሻ ቡድኖች አሉ። እንግዲህ ከቆቦ ወደ ሊሻገር በህገወጥ መንገድ የነበረ ከ3 ሚሊዮን ብር በላይ በጋሪ ውስጥ ተደብቆ በብረት ውስጥ ማለት ነው መያዙ በጣም አነጋጋሪ ሆኗል። ጋሪው የተሰራበት በክፍት ብረት ቱቦ ውስጥ ነው። 3 ሚሊዮን ብር እንግዲህ እዚህ ቱቦ ውስጥ ብረት ውስጥ ነው የገባው። ቀጥተኛ በቀላሉ የማህበረሰብ ውሃ እንዲህ አይነት ነገሮች አስፈላጊ ቁሳቁሶችን ለማስተላለፍ የሚያገለግል ጋሪ ነው በሚል በንቀት ነበር የታየው። በህዝብ ጥቆማ ግን ሲታይ ብረቱ ውስጥ በጠቅላላ የገባው እንዲህ ያው ረብጣ ብሮች ለአሸባሪው የህወሓት ቡድን ሊተላለፍ የነበረ መሆኑ ነው የተገለጸው። እንዲህ አይነት ነገሮች እንግዲህ አሁን ባለው በተለይ የኢኮኖሚ የጸጥታ ሁኔታ ጋር ተጨማሪ ቤንዚን ሆነው የሚያገለግሉ ከመሆኑ ጋር ተያይዞ ማህበረሰቡ እንዲህ አይነት ህገወጥ ተግባራትን መቆጣጠርና ከጸጥታ አካሉ ጋር በትብብር መስራት እንደሚገባ የሚያመላክቱ ነው የሚሉ መረጃዎች ወጥተዋል። ሶስተኛው ጉዳያችን ወደ ወለጋ ነው የሚወስደን። ወለጋ ዩኒቨርሲቲ እንግዲህ በዚህ ዓመት ከታዩ ሁለተኛው በእድሜ የገፉ እናትን መቀበሉ ተነግሯል። የ47 ዓመት እናት አራት ልጆች እናት ከ25 ዓመት የትምህርት ማቋረጥ በኋላ ዩኒቨርሲቲ መቀላቀላቸው ተመልክቷል። ይሄ እንግዲህ የዛሬ ወር አካባቢም ጅማ ዩኒቨርሲቲ እንደዚሁ 11 ልጆች አባት በተመሳሳይ መልኩ ዩኒቨርሲቲ ገብተው ከልጆቻቸው ጋር ትምህርት ገበታ ላይ መቀመጣቸው የሚታወስ ነው።
በእድሜ ትልቁ
አሁን ደግሞ እኚህ ምስሉ ላይ የምናያቸው እናት ዩኒቨርሲቲው እንግዲህ ከትናንት ወዲያ ማለት ነው አቀባበል ተደርጎላቸዋል። የወለጋ ዩኒቨርሲቲ በነቀምቴ ካምፓስ ማለት ነው። እንግዲህ እኚህ እናት ምክንያታቸውን ሲናገሩ ምናልባት ከ25 ዓመት በፊት ለትዳር ተገደው በወላጆች እንደተሰጡና 10ኛ ትምህርት በወቅቱ ጊዜ ትምህርታቸውን አቋርጠው እንደነበረ፣ ነገር ግን አሁን ላይ ያ ቁጭታቸው ስላልወጣላቸው የአራት ልጆች እናት ቢሆኑም ብሔራዊ ፈተና ተፈትነው 360 እና ከዛ በላይ ውጤት አምጥተው አሁን ለዩኒቨርሲቲ መብቃታቸው ይሄ እንግዲህ ያላቸውን ተስፋ የሚያመላክት ነው። እድሜ ትምህርትን አይገድብም የሚለውን የሚያሳይ ነው። ከዚህ በኋላ በተለይ በሕክምና ሙያ ላይ እናቶችና ሴቶች የሚፈተኑበትን አገልግሎት ተምሬ ለመስጠት ዝግጁ ነኝ የሚል እኚህ እናት መናገራቸውን እንዲህ ማህበራዊ ትስስር ገጾች ላይ ሲዘዋወሩ ያገኘናቸው መረጃ ናቸው።
የዓላማቸውን ጽናት በጣም ነው የሚያሳየው። የእድሜ መግፋታቸው ምንም ለዘመናት ሲፈልጉት ከነበረው ጽኑ ፍላጎታቸው እንዳላስቀራቸው ያሳያል እና ይሄ ደግሞ በተለይ በኢትዮጵያ ውስጥ ላሉ በተለያዩ ፈተናዎች ውስጥ ለሚገኙ ሴቶች ትልቅ ማስተማሪያ የሚሆን ይመስለኛል።
እውነት ነው። ዓላማን በተለያየ አስቸጋሪ ሁኔታ ውስጥ ሆኖ ማለፍ ይቻላል የሚለውን ሀሳብ የተሻገሩ ተምሳሌታዊ እናት በሚል ልክ እንደዛኛው አባት በአርአያነት የተገለጹ እናት ሆነዋል ማለት ነው። ሌላኛው ወደ ቻይና የሚወስደን ጉዳይ ትዳር ለመመስረት ባቀረበው ጥያቄ በድህነቱ ምክንያት የተከለከለ ወጣት የመጨረሻው አማራጭ የፍቅር አጋሩ ወይም የትዳር አጋሩ የምትሆነውን ጓደኛውን ማስኮብለል ነበረ። የዛሬ ከ10 ዓመት በፊት ማለት ነው፣ በ2009 እንደ አውሮፓውያን አቆጣጠር። ያን እንግዲህ በሌሊት ለማስኮብለል ባደረገው ጥረት የገጠመው ነገር ምንድን ነው? ባለቤቱ ተንሸራታ የሀብል ሰረሰሯ ወይም spinal cord ይጎዳል። ከዛ በኋላ ከወገብ በታች መንቀሳቀስ እንዳትችል ይገጥማት ነበረ። ያኔ የህይወት አጋሩ ብሎ ያሰባት ለማስኮብለል ያደረገው ጥረት በአካል ጉዳት መደምደሙ አላገደውም። ቤተሰብ እንደውም እሷን አውጥቶ የጣለበትም ሁኔታ በጣም ልቡን ነክቶት ስለነበረ ወስዶ ተንከባክቦ በህይወት እንደገና ህይወት እንድትዘራ አካላዊ ጤንነቷ እንድትመለስ ባደረገበት ቅጽበት፣ ይሄ ያደረገበት ቅጽበት በርካቶች የሩቅ ምስራቅ መገናኛ ብዙሃንን ጭምር እያነጋገረ ያለ ጉዳይ ነው። እንግዲህ ይሄ የሆነበት ምክንያት ቃል ገብቶ ነበረ። ባለቤቴ፣ ውዷ ባለቤቴ የጤንነቷ ከተስተካከለ በዛንግ እንግዲህ ሻንዶንግ በተሰኘ ቻይና ግዛት ውስጥ ነው ትልቁ ተራራ አዝዬ እወጣለሁ የሚል ነበረ እንትን ያለው፣ ቃሉን ፈጽሞታል። ወደ 4000 ደረጃ ወይም ከፍተኛውን ተራራ ተሻላት። ባደረገላት እንክብካቤ ወደ ቀድሞ ጤንነቷ መመለስ ችላለች። ያንን ቃሉን አዝሎ ከፍተኛውን ተራራ በመውጣት ቃሉን ፈጽሟል። 12 ሰዓት ፈጅቶበታል። ወደ 4000 የተራራ እርምጃዎችን መራመድ ግድ ነበረ። ይሄንን እንግዲህ ለፍቅር የተከፈለ መስዋዕትነት በሚል ተገልጾለታል ማለት ነው። በዋናነት እንዲህ አይነት በችግር ጊዜ ሰዎች ይፈተናሉ። ችግር አልፈተናቸውም። ወደ ቀድሞ ለሱ ስትል የከፈለችውን የጤና መስዋዕትነት መልሶ ቃሉን ፈጽሞ የፍቅር ተምሳሌትም ስለሆነ ነው። ታይ ተራራ ላይ መውጣት የፍቅር ተምሳሌትነት መገለጫ ከመሆኑ ጋር ተያይዞ ቃሉን ሞልቶታል የሚል የቻይና መገናኛ ብዙኃን በሰፊ ሸፍኖታል። የመጨረሻው ጉዳያችን ማሲንቆን ማሊ ላይ እናገኘዋለን። እንዴት የሚለውን እስኪ አጭር ዳይሬክተራችን ተንቀሳቃሽ ምስሉን ያሳየንና እንመለሳለን። እዚህም ተንቀሳቃሽ ምስል ላይ የምናየው እንግዲህ በእኛ ሀገር ማሽላ ጠባቂ በዋሽንት ነው ገበሬ አርሶ አደሩ ላይ ወፍ ከወፍ ከዱር አራዊት የሚጠብቀውና ይሄ ደግሞ የሙዝ ማሳ ነው። ወደ ማሊ ላይ ነው የምናገኘው። የሙዚቃ መሳሪያው ቅላጼ ከማሲንቆ ጋር በጣም ይመሳሰላል እና ሶኩ ይሰኛል። ይሄኛው በማሊ በጣም ተወዳጅ የሙዚቃ መሳሪያ መሆኑን የተገለጸለት ማህበራዊ ትስስር ገጽ ላይ እንዲህ በጣም ወደኛ ቀረብ ስለሚል ምቱም ጭምር ሲዘዋወር የነበረ ነው። የሙዚቃ መሳሪያው በጣም መጠኗ ትንሽ ናት፣ ግን የሚወጣው ድምፅና ቅላጼው በጣም ከኢትዮጵያውያን የማሲንቆ ከሚያወጣው የሙዚቃ ድምፅ ጋር ምት ጋር በጣም ተመሳሳይ ከመሆኑ ጋር ተያይዞ እንዲህ በርካቶች ሲጋሩት የነበረ ነገር ነው። ተመሳስሎ በየትም ዓለም ላይ ያለ መሆኑን ለማሳየትም ጭምር ነው። ለዛሬ ከያዝናቸው ጉዳዮች እንግዲህ የመራረጥናቸው ለተመልካቾቻችን ይመጥናሉ ብለን ያቀረብናቸው ይህን ይመስላሉ። አመሰግናለሁ።
ሰይድ፣ ከልብ ነው የምናመሰግነው። መልካም ቀን ይሁንልህ።
መልካም ቀን ለሁላችን።